النجاح النجاح.
ነጃህ በአንድነት ወደ ስኬት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ተመልካቾቻችን፣ ይህ የሰይፉ show ነው። ብቻ የሆነ show ነው። ለዛሬ አንድ ሀገሪቱን እጅግ በጣም ጥሩ በሆነ ሁኔታ ሲከራከርላት no እምቢ ሲል የነበረ አንድ ትልቅ ሰው እዚህ ስቱዲዮ ድረስ ጋብዘናል። ይህ ነገር አይነገር ይህን ነገር እስቲ አንዴ በጭብጨባ እንቀበለው።
መሐመድ አልአሩሲ እዚህ ስቱዲዮ ተገኝቷል።
እንደምታዩት እንግዳችን أهلا بكم مشاهدينا الكرام الآن ምናምን በሚሉት በዛ በአረብኛው ጣቢያ ላይ አገሪቱን ሲያስጠራ የነበረ ታላቅ ሰው ነው። ሙሐመድ አልዓሩሲ እንኳን ደህና መጣህ።
أهلا وسهلا።
እንደው እስቲ ብዙዎቻችሁ show ውንም ታዩት ይሆናል። እኔ ብዙ ነገር ላይ ጠበቅብኝ ይችላል። Show ውን ታዩታላችሁ፣ obviously ልታዩት ትችላላችሁ። ነገር ግን እዛ ቪዲዮዎች ላይ ያየኋቸው አስተማሪ የሚሆኑ አዝናኝ ነገሮች ነበሩና ኢንሻአላህ እነሱን ለማንሳት እሞክራለሁ። ለማንኛውም ከዚህ ቪዲዮ ጋር አብራችሁን ቆየው። እኔ እስማኤል ተክለስላሴ። ለነጃህ ሚዲያ አዲስ ከሆናችሁ ቪዲዮን በታች ትወርዱና subscribe የምትለዋን ትጫናታላችሁ። ቪዲዮን ከወዳችሁት ደግሞ like ታደርጉናላችሁ ማለት ነው። أهلا بكم مشاهدينا الكرام، الآن نتوجه إلى سد النهضة هناك من إثيوبيا عبر القمر الصناعي المحلل السياسي محمد العروسي، ومن جانب مصر من فرنسا محمد الجواد يتحدثان عن سد النهضة، فابقوا معنا የሚለውን ዜና ሰርቼ ሳልጨርስ ማለት ነው በሳምንቱ መሐመድ አልአሩሲ ሰይፉ ላይ ከቻላል። ደስታ በደስታ በቃ እንዳለ ይህ ሰውዬ ምን ሊያወራ ነው ኮሽታው ምናምን ብለን ብዙ ነገር ጠበቅን። በርካታ ነገሮች ተነስተዋል። ስለ የትዳር ህይወቱም አንስቶልናል። አንዳንድ ነገሮችን information ኦችን ወስደናል። ትንሽ ያመዋልም ነገር ልቡ ምናምን ስለነዛም ነገር የተወሰኑ ሀሳቦች እናነሳለን። ቤት መኪና ተሰጥቶታል ተብሎ የታማውንም እኔ ሀሜት ነው የምለው፣ ምናልባት ነይታችሁለት ታይቷችሁ ምናምን እንደሆነ አላውቅም። ብቻ ዩቲዩብ ላይ ፌስቡክ ላይ መሐመድ አልዓሩሲ ቤትና መኪና ተሰጥቶታል እያላችሁ ስጨቀጭቁን የነበራችሁ፣ በጭቅጨቃ ደረጃ ማለት ነው፣ ስጨቀጭቁን የነበራችሁ ማህበረሰብ ክፍሎች ዛሬ እንዳለ ጉድሽ ዝርግፍግፍ ብሎ ነው የሚወጣው። አዳሜ የትም ሳትሄዱ ነጃህ ሚዲያን ብቻ የተከታተላችሁ አብራችሁን እዚሁ መንደር እንድትቆዩ ግብዣችን ነው። ቪዲዮውን ትወዱታላችሁ። እንመለስ። ምንድን ነው መሐመድ አልአሩሲ ቤት ተገዝቶለታል፣ መኪና ተገዝቶለታል። ፈታ ያለ ራሃ የሆነ ህይወት ነው የሚኖረው። ብር አለው፣ ገንዘብ አለው፣ የሌለው ነገር የለም ብላችሁ ዩቲዩብ ላይ ሳታቀብሉን የነበሩ ሰዎች በሙሉ፣ ፌስቡክ ላይ መሐመድ አልአሩሲ ምንም ያክል ግብዴ ቤት ተሰጠው ብላችሁ ፎቶ አስደግፋችሁ አንስታችሁ የለቀቃችሁልን ሰዎች፣ መኪና አለው ብላችሁ ከነ ታርጋ ቁጥር የፖሰታችሁልን ሰዎች፣ ሚስት ልጅ አለው ብላችሁ ከነ ምናምን ብላችሁ የፖስታችሁልን ሰዎች ዛሬ የውርደታችሁ ቀን ነው። ወደ በኋላ እንመለስበታለን። ሌላኛው ደግሞ እንግዲህ ጫላ እና የሆነ ሙንሺድ የሆነ መንዙማ ምናምን የሚል ልጅ አገባ ብላችሁ ደግሞ የተቆጫችሁ የተብሰለሰላችሁ ውስጣችሁ እንዲህ ብልት ያደረጋችሁ ሰዎች ካላችሁ ደግሞ ለእናንተ የሚሆን ደግሞ አሪፍ የብስራት ዜና አለን። እንግዲህ ይህን ሁሉ የምንሰማው ደግሞ ፕሮግራሙን እስከ መጨረሻው ድረስ ከተከታተላችሁ ነው ማለት ነው። እንግዲህ በዛሬው በሰይፉ show ላይ መሐመድ አልዓሩሲ ተጠየቀ። ምን አለ? ሰይፉ ነው ኮስተር ብሎ እዛ አረበኛ ምናምን እንትን ሲል ትንሽ የሆነ ድንጋጤ ይታይበታል። ለማንኛውም ሰይፉ ምን አለ? እስቲ ይሄን ሰው እያለ አግብተሃል ብለህ ይሄን በኋላ እንመልስበታለን። ምን አለ ሰይፉ? እንደው መሐመድ አልአሩሲ ሰዎች እንደው መንግስት ቤት ሰጠው መኪና ሰጠው ምናምን እያሉ ያወራሉና እንደው ይሄን ነገር እንዴት ያየዋል፣ እንደው እውነታው ምንድን ነው ብሎ ነገር ሰይፉ ጠየቀ።
ምናልባት የተለያዩ ነገሮችን ሲወሩ ሰማለው። መንግስት ቤት ሰጠው፣ የተለያዩ ነገሮች ተደረጉለት የሚባለው ነገር የሚጻፈው ነገር እውነት ነው ወይ ብለህ እስኪ ጠይቀው።
እና መሐመድ አልዓሩሲ أهلا بكم ምናምን አለ። ብቻ የሆነ አረብኛ ነገር አለ። አስተርጓሚው የሚለውን ነው የምነግራችሁና አስተርጓሚው ምን አለ? ቤት ምናምን ተሰጥቶታል የተባለው የተወራው ወሬ ውሸት ነው አለ። እኔ ንያችሁን የነገር ቤት ልሰጡት ያሰባችሁ ነበራችሁን ያልገባኝም። ብቻ ግን እሱ ምንድን ያለው ቤትም የለም መኪናም የለም ከመንግስት የተሰጠኝ የተደገፈኩት ምንም ነገር የለም አለ። ያ ጀማዓ እስቲ ዩቲዩብ ላይ ቤት ተሰጠው ያላችሁን ሰዎች አሁን ማንን እንመን? የትኛችሁን እንመን? የትኛውን የ social media ወሬ እንመን?
ይሄው ሰውየው መኪናም የለም፣ ቤትም የለም፣ ስኩሪትም የለም፣ ምንም የለም።
የለኝም። አላህ ነው የሚጠብቀኝ። እስካሁን ድረስ ምንም አይነት ጠባቂ የለኝም። እንደዚሁም ደግሞ ከቤት ጋር በተያያዘ ቤት የሰጠኝ አካል ማንም የለም። መንግስት ቤት እንደሰጠኝ አድርጎ ነው ለካ የሚወራው። እስካሁን ድረስ ከመንግስት በኩል የተሰጠኝ ቤት የለም። ከሰጡኝ ደስ የሚል ነገር ነው፣ ትቀበላለህ። ካልሰጡኝም መጀመሪያም
ሱብሃንአላህ። እና እንደውም ብዙ ሰዎች እየደወሉ መብሩክ ይሉኝ ነበር፣ በቃ ማሻአላህ ምናምን ይሉኝ ነበር። እና እኔ እንደውም ማሻአላህ ሲሉ የሚመስለኝ like በቃ አይደለ ለሀገሪቱ የተሟገትክ ስለሆነ የምሰራው ስራ peace ነው ይመች ምናምን እያሉ መስሎኝ ነበራል። ግን ወደ በኋላ ሳጣራ ሰዎቹ እንደዛ ያሉት ቤትና መኪና ምናምን መሰል ነገሮች ተሰጥቶታል የሚለውን ነገር ይዘው ነውና እኔ ቤትም የለም መኪናም የለም ጠባቂም አላህ ነው ምናምን የሚል ነገሮችን ተናገረ። እና social media ላይ የሚነዙ መሰረተ ቢስ የሆኑ ወሬዎችን ልናስወግድ ይገባል። የዕለቱ መልእክታችን ነው። ወደ ቀጣዩ የዕለቱ ልዩ ዘገባችን ስናልፍ ደግሞ ሰይፉ ፋንታሁን ማለት ነው እንዲህ ኮስተር ብሎ ምን አለ? እስቲ ይሄን ሰውዬ አግብተሃል አላገባህም፣ ትዳር አለህ ትዳር የለህም፣ ወልደሃል አልወለድክም፣ የትዳር ህይወትህ እንዴት ነው፣ ወንደላጤ ነህ አይደለህም የሚለውን ጥያቄ ጠይቅልኝ ሲል ለአስተርጓሚው ጠየቀው።
መሐመድ አልአሩሲ አግብተሃል ወይ?
هل محمد العروسي تزوج؟
አስተርጓሚውም በአረብኛ የሆነ ነገር አለ። አልአሩሲም እንዲህ በማለት ተናገረ። አላገባሁም አለ። አላገባሁም፣ ትዳር አጋር የለኝም አለ። ልጆችም የሉትም፣ የትዳር አጋርም የለውም። ትንሽ ብቻ ልቡን ትንሽ አመዋል። ዱዓ አድርጉለት። በ by the way ያችን ላይ መሐመድ አልዓሩሲ ልቤን ትንሽ ሐኪሞችም ያው እንቅስቃሴ አድርግ ብለውኛል አይነት ነገር ተናግሯል። ሁላችንም በያለንበት ዱዓ ልናደርግ ይገባል። ነገር ግን መግቢያ ላይ እንደተናገርኩት ለሙስሊም እህቶቻችን እና ገባ ሙንሺድ ሲያገባ ምናምን የሚያለቃቅሱት የለም ጥግ ላይ ይዞ እዛ ፌስቡኩን ማለት ነው። ፌስቡክ ላይ የሚረብሹን የሉ በቃ ፌስቡክ ላይ የሆነ ሙንሺድ ኳ ባለ ቁጥር የሆነ ሙንሺድ ነጭ ጋውን ለብሶ ፎቶ በተነሳ ቁጥር አገባ እያሉ የሚሳቀቁ ማለት ነው። የሆነ ሙንሺድ ለጁምዓ ነጭ ጀለብያ ለብሶ ፎቶ ከተነሳ እከሌ አገባ ብለው ለማልቀስ እንዲህ የሚሯሯጡ እህቶቻችን ማለት ነው። የሆነ ሙንሺድ እጁ ላይ ቀለበት ካደረገ ብለው እንትን የሚሉ አይነት እህቶች ማለት ነው። እና እነዛ እህቶቻችን ደግሞ ዛሬ ቡሽራለን ለኢትዮጵያ ራሱን ሰውቶ የሚከላከለው መሐመድ አልዓሩሲ አላገባም።
ሰላም ነው? ምንድነው ነገር? ችግር አለ ችግር የለም?
እና ምን አለ? በጣም ገራሚ ነገር ነው የተናገረው። ምን አይነት ሚስት ነው የሚፈልገው ሲባል ብታስደስተኝ እና ማስደስታት ብሏል። ተመልካቾቻችን ይህን ፕሮግራም የምትከታተሉ ሰዎች ማለት ነው፣ ሴቶችም ካላችሁ የምታስደስችው እና የሚያስደስትሽ አይነት ባል ለምትፈልጊ አንቺም ግልጽ ነው። ለማንኛውም ዱዓ አርጉ በያላችሁበት ተስፋ አላችሁ ልላችሁ ነው። አብራችሁኝ እየሰማችሁኝ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። ያ ጀማዓ ማለት ነው። እና አንዳንዴ የ social media ወሬዎችን እንጠንቀቅ። የሙንሺዶች ማግባትም ሊያሳዝነን አይገባም እና በዚህ አጋጣሚ እህቶቻችን ዱዓ ላይ ልትበረቱ ይገባል የሚለው መልእክት ለማስተላለፍ ነው።
صوتنا لسدنا።
صوتنا لسدنا።
صوتنا لسدنا።
صوتنا لسدنا።
የዛሬው ቆይታችን ይሄን ይመስል ነበረ። በቀጣይ በሌላ ሰዲ ነህዳ ማን ነው
ግድባችን ለልማታችን
ግድባችን ለልማታችን በጣም አስፈላጊ ነው ነው።
በጣም አስፈላጊ ነው ነው
በቀጣይ በሌላ እንግዲህ ቪዲዮ እስክንገናኝ ማለት ነው። የዛሬው ፕሮግራማችን ይህን ይመስል ነበረ። ይህን ፕሮግራም ከወዳችሁት like አርጉልን። Like እዛ ጋ የ like ምልክት አለች፣ እሷን ተጫኑልን። ቪዲዮን ደግሞ ላልደረሳቸው ሰዎች share ማድረጋችሁንም እንዳትረሱ። ያ ጀማዓ የዕለቱ መልእክቴ ነው። አብራችሁን ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ይመቻችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። السلام عليكم ورحمة الله وبركاته። أهلا بكم مشاهدينا الكرام። መሐመድ አልዓሩሲ አላገባም። ከዜናዎቹ ጋር አብራችሁን ቆዩ። ሰላም ተመልካቾቻችን፣ የሰዓቱን ዜና እናሰማለን። በሙዓዝ ሀቢብ በጫላና በሌሎች ሙንሽዶች ማግባት የተከናችሁ የተንጨራጨራችሁና የተንኳሰሳችሁ ተመልካቾቻችን ሙሐመድ አላሩሲ አላገባም የሚለውን ዘገባ ሰይፉ ሾው ላይ ተመልክተናል። ሾውን በቀጥታ ወደ እናንተ አድርሰን እንመለከታለን። አብራችሁን ቆዩ።
النجاح النجاح.
ነጃህ በአንድነት ወደ ስኬት።